ዛሬ እንግዲህ በልዩ ፕሮግራም ብሩክ እና ሀይሚ መጥተዋል። እንዲሁም ስምረት ሁላቸውም የቡታጅራ ዩቱበሮች ስብስብ ብለው ድምቅ ብለው አቤት ውበት ድምቅ ብለው መጥተዋል። ውበታቸው ስብስብ ማለታቸው ነው እና እጅግ በጣም ደስ የሚል ሰርግ የመሰለ ፕሮግራም እንበለው በጣም ደስ ይላል። ተሰብስበው ነው የመጡት። ለማንኛውም ብሩክ እንኳን ደስ አለህ እንላለን። ዛሬ እንግዲህ በልዩ ፕሮግራም በብሩክ ቤት ጠብቁን ብለዋል። ሀይሚ፣ ብሩክ እንዲሁም ስምረት ማለት ነው። ሁላቸውም የቡታጅራ ዩቱበሮች ስብስብ ብለው መጥተዋል። ይሄ ፕሮግራም እንግዲህ ምን ይሆን እንግዲህ ምን ሊያከብሩ ነው ወይስ ለማን ቀለበት ሊታሰርለት ነው የሚለውን የምናይ ይሆናል ማለት ነው። በነገራችን ላይ የብሩክ እንግዲህ የ100,000 ፕሮግራም አልተከበረለትም። ምናልባት እሱን ሊያከብሩ ነው መቼም ግምት አይጠፋም እና በጣም ደስ ይላል። እንግዲህ ትናንትና ምርጥ ቪዲዮ ሰርተው ነበረ። ሀይሚ እንግዲህ በቤካ ቤት ብሩክን ተበቅለው ነበር እና በጣም እንግዲህ ብሩክም የጓደኝነትን ጥግ ህይወትን እስከ መክፈል ድረስ አሳይቷታል፣ አኩርቷታል እና አኩርተህናል እውነት በቃ ህይወቴን እስከምሰጥ ድረስ ላንቺ የማትፈልጊውን ነገር በፍጹም ሞታታለሁ እንጂ ብሎ ግብ ግብ በመግጠም እንግዲህ ያው ሀይሚን ማለት ነው እና በቃ አኩርቷታል። እውነት ብሩክ በጣም ደስ የሚል ነው። ትናንትና መልስ የሰጠ ለሷ ማለት ነው። አሳይቷታል። በቃ ማለት ለሀይሚ ያለውን መስዋዕት መክፈል ያለበትን እንደሚከፍል አሳይቷል ማለት ነው። በጣም ደስ ይላል። እሱን ተከትሎ ደግሞ አንዳንድ አስተያየቶች እየተሰጠ ነው በእኔ ቤት ማለት ነው። በእኔ ቤት እንዲሁም በትርፍ account ከተመችን comment ኦች ውስጥ የምትሳደቧላችሁ ሀይሚን ማለት ነው። እናንተ እንኳን ተረጋጉ። አሁን እንደዚህ የምታረጊ ብሩክን ያለ እቅዱ ወጥመድ ልታስገቢ ነው የምትሉ የምትሳደቧላችሁ። ይሄ ምንም ወጥመድ ማስገባት አይደለም። ብሩክ prank አደረጋት፣ ሀይሚ prank አደረገችው። በቃ ይሄ የስራው ጸባይ ነው እንጂ ሌላ ምንም ነገር የለውም። ትናንት በተሰራው ቪዲዮ ትንሽ የተበሳጩ አሉ ማለት ነው። እና ሲቀጥል ደግሞ የሆነች አንዲት እህቴ ያው በትርፍ account ነው አይታወቅም። ሀይሚዬን በጣም ነው የምወዳት፣ በጣም ነው የማከብራት። ስለዚህ ብሩክ እድለኛ ነው፣ ሊያገባት ይገባል። ብሩክ ግን ካላገባት፣ በፍላጎቱ ካላገባት እኔ ልጅ አለኝ አሜሪካ ነው የምኖረው፣ ለልጄ አጋባታለሁ የሚል comment አይቻለሁ እና ተመችቶኛል። ሀይሚን ስለምትወጃ ስለምታዝኝላት እናመሰግናለን። ነገር ግን እዚህ ላይ አሁን ማለት ነው ማለት በመረጋጋት ሁሉም በሂደት ነው እንጂ የሚሆነው። ለምሳሌ ብሩክና ሀይሚ ስላልተጋቡ ወይም ብሩክ ሀይሚን ስላላገባት አንቺ ለልጅሽ የምትድሪያት የአንቺ ልጅ ብሩክን ባይወዳት፣ የአንቺ ልጅ ሀይሚን ባይወዳትስ ወይስ ሀይሚ ባትወደውስ? ይሄ ምንም የሚሆን ነገር አይመስለኝም። ያው ማለት ነገሮችን እያመዛዘነ ቢሆን ጥሩ ነው ብዬ አስባለሁ። ይሄ ለሁለቱም የማይሆን ተቃራኒ ሀሳብ ነው። ሀይሚና ብሩክን የሚቀራረቡበትን አንድ የሚሆኑበትን መንገድ ነው እንጂ ብሩክ ሀይሚን ካላገባት እኔ ለልጄ እድራ እወስዳታለሁ አጋባታለሁ ማለት ለምሳሌ ሀይሚ ከአንቺ ልጅ ፍቅር ባይኖራትስ ባታፈቅረውስ? ይሄ ፍቅር ማለት እኮ በፍቅር የሚመጣ ነገር ነው እንጂ በሌላ ነገር የሚመጣ አይደለም። ፍቅር ማለት በቃ ትዳርም ቢይዙት በፍቅር የተመሰረተ ትዳር መጨረሻውም ያምራል። ስለዚህ ዝም ብሎ ለልጅም ባጋባት እንደሚባለው ነገር ያው አለ አይደል ለመገፋፋት ይመስለኛል። እና ቆም ብለን ብናስብ ሀይሚና ብሩክ አሁን ገና ወጣቶች ናቸው፣ መስራት ያለባቸው ልጆች ናቸው። እኛ ዩቱበሮች እንደዚህ የምንል እንዲቀራረቡ እንዳይለያዩ ነው እንጂ እኮ በዚህ ሰዓት እነሱ አሁን መስራት ነው ያለባቸው እንጂ ስለ ትዳር ስለ ምናምን ማሰብ ሳይሆን ያኔ ለወደፊቱ በቃ ጓደኛሞች ነን ቆይተን እንዲህ እናደርጋለን ብለው እንዲያስቡ እንዲተሳሰሩ ነው እንጂ ይህን ያክልም መጫን የለብንም ዩቱበሮች ማለት ነው። በተለይ ኮመታተሮች እንደዚህ መጫን የለብንም። ብሩክ ሀይሚን ካላገባት እንደዚህ ነው ያደርጋለሁ ለልጅ ያጋባታለሁ፣ ይሄ ሌላ ተጽዕኖ ነው የሚፈጥረው እና ሀይሚም ያለ ፍላጎቷ ስለሚሆን ማለት ነው። እና ሀይሚ ደግሞ ያለ ፍላጎቷ ምንም ማድረግ አትፈልግም። አንድ ሰው የሚያገባ የሚወደውን ነው፣ የምታፈቅረውን የሚያፈቅራትን ነው። ከሁለታቸውም ጥልቅ ፍቅር ሲኖር ነው፣ ሁለታቸውም ሲፈላለጉ ነው እንጂ እኛ ሀይሚን ስለገፋፋናት ብሩክን ስለገፋፋ ነው በሁለታቸው መሀል ምንም አይነት ፍቅር ይኖራል ማለት ውሸት ነው ማለት።
በቃ የሁለታቸው መፈላለግ ነው። ስለዚህ commentator ኦች ደግሞ ሀይሚን የምትሳደቡ አላችሁ ማለት ነው። እናንተ ግን ቆም ብላችሁ ብታስቡ ማለት ነው። በጣም የሚያስጠላ ስድብ ራሱ ከኔም እያየው ነበርና ወጥመድ ልታስገቢው ነው ምናምን የሚባለው ነገር፣ ሀይሚ ምንድን ነው ወጥመድ የምታስገባው እንዴ? Prank አረጋት፣ prank አረገችው፣ አለቀ በቃ። Social media ላይ ነው የሚሰሩት። የሁለታቸው አብሮ መዝለቅ ብሩክ ሀይሚን የሚፈልጋት በራሱ ፍላጎት ነው እንጂ እኛ ስለገፋፋ ነው አይደለም። ሀይሚም እንደዛው ማለት ነው። ስለዚህ ሴቶችም ቆም ብለን ብናስብ፣ በተለይ ሴት ሆነን በሴት ተጽዕኖ የምንፈጥር ያልሆነ ነገር የምንናገር ጥሩ አይደለም። ለምሳሌ ሀይሚ የኔ እህት ናት ብለሽ ብታስቢ፣ አንቺ comment የጻፍሽው ሀይሚን የተሳደብሽው ማለት ነው፣ እና የኔ እህት ናት ብለሽ እስኪ አስቢ። ምንም ምንም አላረገችም ሀይሚ በቃ። እና ዛሬ እንግዲህ ምርጥ ፕሮግራም ነው። ወደ ሌላ ነገር አስገባችሁኝ ብዙ comment ስላየው ነው እና በራሴ ቤት ነው። እና ዛሬ ምርጥ ፕሮግራም እንጠብቃለን ማለት ነው። በሀይሚና ብሩክ በብሩክ ቤት ማለት ነው። እንግዲህ ይሄ ፕሮግራም ምን እንደሆነ ብዙ ግልጽ ባይሆንም ነገር ግን ይመስለኛል የብሩክ የ100,000 subscribe አላከበረም። የሙቢ ተከብሯል። የሁላቸውም የነ ሀይሚም እንደዚሁ። ሀይሚ ልደቷን ነው መሰለኝ ያከበረች። ሀይሚማ ገና 100,000ም አልገባች፣ ልደቷን ነው ያከበረች። ሀይሚን ዛሬ እውነት ለመናገር በሀይሚ ቤት ነበር እኛ የጠበቅናት። ነገር ግን ያው እንግዲህ የብሩክ ስላልተከበረ በብሩክ ቤት መጥቷል ማለት ነው። ይሁን ችግር የለውም። በቀጣይ በሀይሚ ቤት ምናልባት ነገ በሀይሚ ቤት እንጠብቃለን። ያው ሀይሚ ብዙ እየሰራች አይደለም፣ ቢሆንም ችግር የለውም። ትናንትናም ቤካን ለማበረታታት በሱ ቤት ነው ቪዲዮ የሰራች። የሀይሚ ቅንነት እኮ ጥግ ድረስ ነው እውነት ለመናገር ይሄ ሁላቸውም ቤት ነው የምትገኝ እንጂ ለእሷ ቪዲዮ አሰራም። እና ይሄን ስላችሁ ቅር የሚላችሁ ካለ እኔ ሀቁን ነው የምናገረውና ስለዚህ እንግዲህ ነገ በሀይሚ ቤት እንጠብቃለን ብዬ አስባለሁ። ተልተሎ ቪዲዮም ብትሰራ 100,000 ትገባለች ብዬ አስባለሁ። እስካሁን ስላልገባሽ ማለት ነው። ያው የብሩክ ማለት የእሷ ማለት ስለሆነ ችግር የለውም። ዛሬም በእሷ ቤት ብትገኝ። Comment ም እያየው ነበረ። ዛሬ ባንቺ ቤት ስንጠብቅሽ እንዴት በብሩክ ቤት መጣችሁ መጣሽ? ለምንድን ነው ጊዜሽን አታባክን የሚሉም comment አለ፣ እንደ አስተያየት ማለት ነው። ጥሩ ሀሳብ ነው። ቢሆንም የብሩክ ማለት የሀይሚ ነው፣ የሀይሚ ማለት የብሩክ ነው በሚለው የስራው ጸባይ ስለሆነ ነገ በሷ ቤት ትመጣለች እና ሁለታቸውን ቅራኔ ውስጥ እንዳትከቷቸው ለማለት ፈልጋለሁ ማለት ነው። ስለዚህ ዛሬ ፏ ድምቅ ብለው መጥተዋል። የቡታጅራ YouTuber ኦች እውነት ለመናገር በጣም ይለያሉ። ሲተባበሩ፣ እርስ በርሳቸው ሲደጋገፉ፣ አንዱ ለአንዱ ያለው መተጋገስ ማለት ነው። እዚህ ውስጥ እንግዲህ ማርክ የለም። ማርክ እንግዲህ አዲስ አበባ ነው ያለና ያው ብቻውን ነው ብዬ አላስብም። ለምን አሁን ላይ ለአብርሽና ለሩታ በጣም በሚያስፈልግበት ሰዓት ማርክ ነው ያለው እዚያ ያላችሁ ማለት ነው። አንዳንድ ነገር የሆነ የሚያግዛቸው ስራ ይኖራል ብዙ ነገር ማለት ነው እና ለአብርሽና ለሩታ በዋናነት ማለት ነው አሁን ማርክ ያስፈልጋቸዋል። ስለዚህ ፕሮግራሙ ላይ አልተገኘም። ያው እንግዲህ ባለመገኘቱም ያን ያክል ብዙ ችግር ያለው አይመስለኝም ስላልተገኘ ማለት ነው። አንድ ቀን ደግሞ አብረው በአንድ ቤት ተገኝተው ያከብራሉ ብዬ አስባለሁ ማለት ነው። ምክንያቱም ያው ብሩክ አዲስ አበባ ነው ያለው፣ I mean ማርክ አዲስ አበባ ነው ያለው እና ስለዚህ ብቻውን ቢሆንም ከነ አብርሽ ከነ ሩታ ጋር ስለሆነ ችግር የለውም።